በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የልዑል እግዚአብሔር ቤተሰቦች፣ እንዴት ሰነበታችሁ? ይህ ሰዋሰው ዘኢትዮጵያ የ YouTube channel ነው። ክርስትና በባዕድ ሀገር ምን ይመስላል የተሰኘ ሳምንታዊ መርሃ ግብራችን ነው። የዛሬ እንግዳችን ከዚሁ ከሀገረ ሊባኖስ ቤሩት የምትገኝ እህታችን ኢየሩሳሌም ማሞ ወይም ጄሪ ትባላለች። ከሷ የህይወት ተሞክሮ ብዙ ነገሮችን እንማራለን። እህቴ ጥያቄን አክብረሽ የኔ የህይወት ተሞክሮ ለሌሎች እህቶቼ ወገኖቼ የህይወት ትምህርት ይሆናቸዋል ብለሽ እሽታሽን ስለገለጽሽልኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። እኔም እግዚአብሔር ይስጥልኝ፣ አመሰግናለሁ።
እስቲ ራስሽን አስተዋውቂልኝ። የት ተወለደች ጄሪ፣ የት አደገች? ለተመልካቾች ራስሽን አንዴ አስተዋውቂልኝ እና ወደ ፕሮግራሞቻችን እናልፋለን።
መልካም። እኔ ስሜ ኢየሩሳሌም ማሞ ወይንም ጄሪ ይባላለሁኝ። የተወለድኩትኝ ድሬዳዋ number 1 በሚባለው አካባቢ ነው የተወለድኩትኝ። እድገቴ ደግሞ ፊትበር 4 ኪሎ በሚባለው አካባቢ ያደግኩትኝ። በአሁን ሰዓት ደግሞ የምንኖርበት ገርጂ፣ ቦሌ ገርጂ በሚባለው ጊዮርጊስ እዛ አካባቢ ነው ያለሁት።
በጣም ጥሩ፣ በጣም ጥሩ አርግተሽ ገልጸሽልናል። እግዚአብሔር ያክብርልኝ።
አሜን።
ጄሪዬ፣ የመጀመሪያ ጥያቄ እንግዲህ ቤተሰቦችሽ በሃይማኖታቸው እንዴት ናቸው? ከነሱስ ምን ተማርሽ? ምክንያቱም አንዳንድ ቤተሰብ ከሌላ እምነት መጥተው ወደ ቅድስት ቤተክርስቲያናችን እምነታችን የተቀላቀሉ አሉና የአንቺ ቤተሰቦች እንዴት ናቸው? ከነሱስ ምን ተማርሽ?
እኔ ቤተሰቦቼ የኦርቶዶክስ እምነት ተከታዮች ናቸው። በጣም ጎበዞች ናቸው። በቤተ ክርስቲያን ቤተሰቦቼም እህቶቼም ሁሉም በቤተ ክርስቲያን ውስጥ የኖሩ ናቸው። በስጋ ደሙም ታትመው የኖሩ ናቸው። እህቶቼም እስካሁን ድረስም ማለት ነው በአገልግሎት ላይ የሚኖሩ ናቸው። በሰንበት ትምህርት ቤት ያገለግላሉ እህቶቼ እና እኔ ያው ኦርቶዶክስ ነኝ። ከነሱ እንግዲህ ኦርቶዶክስን ያገኘሁትኝ ግን ያው እኔ አልኖርኩበትኝም።
ወደ ስደት እንዴት መጣሽ? ምክንያትሽስ ምንድን ነው? ኢትዮጵያ ላይ ስራ ትሰሪ ነበረ ወይስ ትምህርትሽን እንደጨረሽ እንደ አማራጭ አድርገሽ ነው ወደ ስደት የመጣሽው?
አዎ፣ ትምህርቴን ሚኒሊክ high school ነው ትምህርቴን ተምሬ የጨረስኩትኝ። እሱን እንደጨረስኩኝ ያው በስራ ህይወት ማለት ነው ጥሩ ውጤት ስላልመጣልን ያው ወደ ዩኒቨርሲቲው ስላልገባን በመስተንግዶ በመማር ማለት ነው ትልልቅ ሆቴሎች ውስጥ ሰርቻለሁኝ እና በዛ በልምድ የተነሳ እዛ እየሰራሁኝ እያለ እንደገና ደግሞ በዛም ተጨማሪ ደግሞ ያው በሙዚቃ ህይወትም አልፌበታለሁኝ። በዘፈኑ፣ በውዝዋዜውም፣ በድራማውም ስሰራ ነበረ። እንግዲህ አዎ፣ ኢትዮጵያ ውስጥ በእንዲህ አይነት ህይወት ነበር ያለሁትኝ ማለት ነው።
ኢትዮጵያ ውስጥ? ስደት እንዴት አድርገሽ ታዲያ መጣሽ? ማለት እዛ ስራ ከነበረሽ በዚህ አይነት ህይወት ውስጥ የምታሳልፊ ከነበረ ወደ ስደት ለመምጣት ምን አነሳሳሽ?
አዎ፣ ስደት ላይ ሰንቄ የመጣሁትኝ ያው ተቀጥሬ እየሰራሁኝ ስለነበረ ስደት ላይ መጥቼ ትንሽ ሰርቼ ያው ተለውጬ የሆነች ትንሽ ሳንቲሞችን እንትን ብዬ save አድርጌ ሄጄ ሀገሬ ላይ የራሴን ነገር ከፍቼ የሰው ተቀጣሪ ሆኜ ከምሰራ የራሴን ሄጄ እከፍታለሁ የሚል አላማና እቅድ ነበረ ይዤ የመጣሁት ማለት ነው።
በዛ ምክንያት ወደዚህ መጣሽ?
አዎ፣ በዛ ምክንያት እንግዲህ ወደ ቤሩት መጣሁ ማለት ነው።
እሺ ጄሪዬ፣ ስደት ስትመጪ እንደ ጠበቅሽው ነው ያገኘሽው ወይስ የተሻለ ነገር ነው ያገኘሽው?
ስደት ላይ ስመጣ ብዙ አልተደነጋገርኩኝም። ምክንያቱም እዛ ኢትዮጵያ ላይ ሆቴል ስሰራ ከብዙ ነጮች ጋር ነው እየሰራው የነበርኩትኝ እና ሊባኖሶችም ነበሩ፣ አውሮፓዎችም ስለነበሩ ስራዬም ግንኙነቴ ሙሉዬም ከነሱ ጋር ስለነበረ ምንም አዲስ ነገር አልሆነብኝም። ሰው አዲስ አልሆነብኝም። የተደነጋገርኩትም ነገር የለብኝም።
ስትመጪ እንዴት ነው? ክርስቲያን ቤት ነው ያጋጠመሽ ወይስ ሙስሊም ቤት ነው ያጋጠመሽ?
ስመጣ እግዚአብሔር ይመስገን ከመምጣቴም በፊት ክርስቲያን ኦርቶዶክስ እንደሆኑ አውቄ ነው የመጣሁት፣ ደስ ብሎኝ ማለት ነው። እና ስመጣም ያው ሰዎችም ጥሩ አቀባበል ነው ያደረጉልኝ። ጥሩ ናቸው ለእኔ ሰዎቼ ማለት ነው።
እግዚአብሔር ይመስገን።
አሜን።
ጀሪዬ፣ ቅድም በዓለማዊ ሕይወት በዘፋኙም በውዝዋዜውም በተለያዩ ነገሮች አሳልፌያለሁ ብለሻል እና የክርስትና ሃይማኖትሽን የኦርቶዶክስ ተዋሕዶ እምነትን ይብለጥ በስደት ነው ያወቅሽው ወይስ ከሀገር ቤትም ጀምረሽ ነው? ፍቅሩ ያደረብሽ የት ነው? እዚህ ነው ወይስ ኢትዮጵያ ነው?
የኦርቶዶክስ እምነትን መንፈሳዊ ያደረብኝ ልጅ ሆኜ ያው ግቢ ገብርኤል ነው ያደግኩትኝ እና ግቢ ገብርኤል ላይ እንደዚሁ ሰንበት ትምህርት ቤት ልጆች ሆነን እሄድ ነበረ። ግን ያኔ እንደዚህ አልበሰልኩም ነበረ። ግን ከዛ ያው አልሄድም እና ያው በመንፈሳዊ ሕይወት አልቀጠልኩበትም ነበረ። ግን ያው በስራ ጉዳይ ሆኖ ደግሞ አጋጣሚ ቤሩት ላይ መጥቼ ደግሞ ብዙ ነገሮችን አይቻለሁ። ማለት ወዲያው መንፈሳዊ ላይ አልገባሁኝም። ከጓደኞች ጋር ነበረ። በቃ ብዙ ነገሮችን አሳልፈናል። መብላት ነው፣ መጠጣት ነው፣ መዝናናት ነው። እንዲህ አይነትን ህይወት ከጓደኞቼ ጋር ነው ያው እረፍት በምንወጣበት ሰዓት እንጂ ወደ ቤተክርስቲያን ጠለቅ ያለ ነገር የለኝም ነበረ። እና ያው እግዚአብሔር ደግሞ መቼም ሲጠራ በብዙ አይነት መንገድ ነው የሰው ልጅ የሚጠራው ማለት ነው።
እውነት ነው።
ስለዚህ እግዚአብሔር ደግሞ ያው በድንቅ አጠራር በሚገርም አጠራር ማለት ነው እኔ ሰው አልጠራኝም ወደ ቤተክርስቲያን ስመጣ ስደት ላይ መሆኜ ማለት ነው። እኔ ወላዲት አምላክ ድንግል ማርያም ራሷ ነች የጠራች፣ ማንም አልጠራኝም። እኔ እመቤቴ ማርያም ነች የጠራችኝ። እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን።
አሜን።
አሁን እንዴት ነው አሁን ያለሽበት ሁኔታ ከበፊት ህይወትሽ እና አሁን ካለሽበት ህይወትሽ ምን አይነት ልዩነት አለው? ቤተክርስቲያንስ እያገለገልሽ ነው አሁን ያለሽው?
በአሁን ሰዓት አዎ እግዚአብሔር ይመስገን ሊባኖስ ውስጥ የቅዱስ ገብርኤል ሰንበት ተማሪ ሆኜ ነው የማገለግለው።
አሜን። እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንግዲህ እግዚአብሔር በድንቅ አጠራሩ ጠርቶኝ ከጓደኞቼ መሀል ማለት ነው ብዙ ጓደኞች አሉኝ። ቤሩት ላይም እንግዲህ ብዙ ህይወት አሳልፌያለሁ። ረጅም ጊዜ ሆኖኛል ቤሩት ላይ ስኖር ማለት ነው። እና ከዛ መሀል እግዚአብሔር እንግዲህ እኔም ብቻ ነው ከጓደኞቼ መሀል የጠራኝ።
እግዚአብሔር ይመስገን።
እና ያው እኔም ደግሞ ጓደኞቼን እኔም ብቻ እንደሄድኩኝ ሳይሆን እነሱንም ለማዳን ነበር የምፈልገው። ግን እነሱ ደግሞ በእንዲህ በመንፈሳዊ ህይወት ውስጥ ሊመጡልኝ አልቻሉም። ስለዚህ የግዴታ መምረጥ አለብኝ። ምክንያቱም ያ መንፈሳዊ መሆን አለብኝ፣ ያ ደግሞ ወደ ዓለሙ መሆን አለብኝ። ስለዚህ እኔ ደግሞ በመንፈሳዊ ህይወትን ስለተጠራሁበትኝ ከነሱ መለየት ነው ያለብኝ።
እውነት።
ስለዚህ መንገዴን አቋሜን አስተካክዬ ፊቴን ወደ ቤተ ክርስቲያን አዙሬ ከጓደኞቼ ተለየሁኝ። ይኸው በቤተ ክርስቲያን አለሁኝ። እግዚአብሔር ይመስገን።
እግዚአብሔር የተመሰገነ።
አሜን።
በጣም ደስ ይላል። አንዳንድ ጊዜ ከዓለም መጥተው ብዙ ሰዎች መንፈሳዊ ህይወታቸውን ማዝለቅ አቅቷቸው ለመውጣት የሚያዳግታቸው ሰዎች አሉ። ከዓለም ወደ መንፈሳዊ ህይወት ለመግባት ብዙ ይቸገራሉ እና አንቺ ይሄ ነገር አልከበደሽም? ምክንያቱም ያው ቅድም እንደነገርሽን ዘፋኝ እንደነበርሽ፣ ክለብ ውስጥ እንደምትሰሪ፣ ሌላም ሌላም ነገር እና ወደ መንፈሳዊ ህይወት ስትመጪ አልተቸገርሽም?
አዎ። እኔ ወደ መንፈሳዊ ህይወት ስመጣ አልተቸገርኩኝም። ያልተቸገርኩበት ምክንያት ማንም አልጠራኝም። እኔ ወላዲታ አምላክ ነች እና እኔ ኢትዮጵያ ላይ ሄጄ ነው እህቴ ታማብኝ ጉስቋም ማርያም ነበረች። እሷን ለመጠየቅ ሲሄድ እዛው መድረኩ ላይ ነው እንግዲህ እመቤቴ ማርያም ራሷ የጠራችኝ ማለት ነው። ከሰው መሀል ነው ተጠርቼ የተጠራሁት። ስለዚህ እንግዲህ ያው እግዚአብሔርን ማርያምን ድሮም ስለማቅ እንግዲህ እመቤቴ ማርያም ከዛ ሁሉ ሰው እኔን ስትጠራኝ ወዴት ሸሽቼ እሄዳለሁ? ተማርኬያለሁ ማለት ነው። ምክንያቱም እኔ እመቤቴን ሸሽቼ ተመልሼ ወደ ሌላ ህይወት ልግባ ብል መግቢያ የለኝም፣ ዞሮ መግቢያ የለኝም። ስለዚህ ከሷ ማምለጥ ስለማልችል እንደገና ደግሞ በዓለም ላይም ሆኜ እኔን ሳይገባኝ እንዲገባኝ አድርጋ እመቤቴ ከዛ ሁሉ ሰው መሃል ስትጠራኝ ሁሉ ነገር እርግፍ አድርጌ ለእሷ መማረክ እንዳለብኝ ስለማመን ራሴ ፊቴን አዞርኩኝ ማለት ነው።
እውነት ነው።
በቃ
በስመ አብ በጣም ደስ ይላል። እግዚአብሔር ይመስገን።
ያው
አሁንም እግዚአብሔር አምላክ በቤቱ ያጽናልን።
አሜን።
በእውነት ብዙ የጠፉ እህቶቻችን አሉና እግዚአብሔር ሲጠራ በአንድም በሌላም መንገድ ይጠራልና ሌሎች እህቶቻችንንም ይጥራልን፣ እኛንም ያለነው በቤቱ ያጽናን።
እውነት ነው። አሜን አሜን።
እንደው ጄሪዬ፣ አረብ ሀገር ነው ያለ ነው እና ሁላችንም ስለ አረብ ሀገር ብዙ ነገሮች ይወራሉ፣ በጣም ብዙ ነገሮች እና ያንን ነገር እንዴት ታየዋለሽ? አንዳንድ ሰዎች አረብ ሀገር ላሉ እህቶቻቸው ጥሩ አመለካከት የላቸውም፣ ከብዙ በጥቂቱ ማለት ነው። እና አንቺም ብዙ አመት እዚህ ሀገር ቆይተሻል እና ስለ አረብ ሀገር ስለምትኖረው እህታችን ብዙ ነገሮችን ታውቂያለሽ። እስቲ አረብ ሀገር የሚኖሩ እህቶቻችን እንዴት ነው ኑሯቸው? እንዴት ነው እያሳለፉ ያሉት? ምክንያቱም ሚዲያ ላይ ብዙ ነገሮች ይወራሉ ስለ አረብ ሀገር ሴት ማለት ነው። የአረብ ሀገር ሴት እንዲህ ናት፣ የአረብ ሀገር ሴት እንዲህ ናት እያሉ ኢትዮጵያም ሆነ ከኢትዮጵያ ውጭ ያሉት ብዙ ወገኖቻችን ከብዙ በጥቂቱ ብዙ ነገር ስም ይሰጧታል ለአረብ ሀገር ለምትኖረው እህታችን። እና እስቲ አንቺ ስለዚህ ነገር ትንሽ አብራርተሽ እንድትነግሪኝ እፈልጋለሁ።
መልካም። አረብ ሀገር እንግዲህ ቤሩት ማለት ለእኔ ገዳም ማለት ነው። ቤሩት ገዳም ነች። እውነቴን ነው። ለተጠቀመባት ሰው ፍሬ ያፈራባታል፣ ላልተጠቀመባት ደግሞ ይጠፋባታል። እና ቤሩት እኔ በዙሪያዬ ባሉ ልጆች ማለት ነው በቃ በጣም ደስ የሚል ህይወት ነው ያለነ። ምክንያቱም ጊዜም አይኖረንም ለኛ ለመጫወቱም ለማሳለፍ ጊዜ አይኖረንም። ጊዜያችን ሁሉ በመንፈሳዊ ቤት ውስጥ ነው የሚሆነው። ምክንያቱም ከስራችን ቤታችን ነው። ከቤታችን ስንመጣም ደግሞ ጥናትም ይኖርብናል። ስራ አለ፣ የመዳብ ቤት ስራ ይኖራል። ስራችንን ስንጨርስ የመዝሙሩ ጥናት ይኖራል። ከዛ ደግሞ ሲመጣም ቤተክርስቲያናችን ትመጣለች። ቤተክርስቲያናችን ያቺን እሁድ እንግዲህ አንድ ቀን ነች ያቺን እሁድ። ያቺን እሁድ ግን እኛ ብዙ ነገር የምንጠቀምባት ነች። እግዚአብሔር ይመስገን።
እውነት ነው፣
እውነት ነው። ጠዋት እናስቀድሳለን፣ ኪዳን እናስገባለን፣ እናስቀድሳለን። ቅዳሴ ስንጨርስ ትምህርት እናዳምጣለን፣ እንሰበካለን። እሱ ስንጨርስ ደግሞ መዝሙር ጥናት ላይ እንገባለን። መዝሙር ጥናት ስንጨርስ ደግሞ በአገልግሎት ላይ የተሰማራ አለ፣ በህፃናት ክፍል አለ፣ በተለያየ ክፍል ውስጥ ሆኖ ያንን ስራ እስከ ማታ ድረስ እዛው ቤተክርስቲያን ውስጥ በወር የሚሰሩ ስራዎችን እኛ በአንድ ቀን እግዚአብሔር ረጅም አድርጎልን ሙሉ ቀኑን ስናገልግል ውለንበት ነው ወደ ቤት የምንመለሰው።
እውነት ነው።
እና ቤሩት ጥሩ ነች፣ ለእኔ ጥሩ ነች ቤሩት፣ ለእኔ ገዳሜ ነች ቤሩት፣ ለእኔ ገዳም ነው ማለት እችላለሁ።
ገዳማችን ናት።
በቃ ህይወት ያገኘሁት ቤሩት ላይ ነው እኔ።
እግዚአብሔር ይመስገን ስለ ሁሉ ነገር።
እግዚአብሔር ይመስገን። አዎ እግዚአብሔር ይመስገን።
አዎ እንዳልሽው ሊባኖስ ለሁላችንም ገዳማችን ነው። የገዳም ህይወት ነው የምንኖረው። እንዳልሽው ያለችን አንድ ቀን ናት፣ እሷም ሰንበት ናት። ቅዳሴውም፣ መዝሙር ክፍሉም፣ ኪነ ጥበቡም የተለያዩ ፕሮግራሞች የምናካሄድበት መንፈሳዊ በዛች እሁድ ናት። ያችን እሁድ ከፋፍለን ነው። ሌላ ሀገር ኢትዮጵያ በምንኖር ሰዓት በየቀኑ በአዘቦት ቀን ተከፋፍሎ የምንሰራውን ስራ ነው እሁድ ቀን የምንሰራው እና ለእኛ ሊባኖስም ሆነ የተለያዩ አረብ ሀገራት የሚኖሩ እህቶቻችን በመንፈሳዊ ህይወት የሚኖሩ በዛች ባላቸው ቀን ነው። እሁድ የሚጠቀሙ እሁድ ይጠቀማሉ። እሁድ የማይጠቀሙ አሁን ዱባይ አካባቢ፣ ባህሬን፣ ኩዌት ምናምን፣ ባህሬን እንኳን እሁድ ይመስለኛል። ዱባይ፣ ኩዌት፣ ኳታር እንደዚህ አርብ ቀን ነው የሚያከብሩት እና በዛች ቀን ነው ሁሉን ነገር የሚያስተካክሉት። ሳምንት የሚሰሩትን እሁድ ቀን የሚሰሩት እና ለእኛ ትልቁ መንፈሳዊ ህይወታችን በአረብ ሀገር ነው የምናጠናክረው። ሌላው በውጭ የሚኖሩ እህቶቻችን አሉ። አሁን ቤት ተከራይተው የሚኖሩ እህቶቻችን አሉ። ግን እየሰሩ ከማዳም ቤት ወረቀት ደግሞ የሌላቸው እህቶች አሉ። የእነሱን ህይወት አንቺ ትንሽ ቢያንስ ከነሱ ጋር የመቀራረቡ እንትን ስላለሽ እስቲ ስለነሱ ህይወት ምን ይሰራሉ? ተከራይተው ምንድን ነው የሚሰሩት? ወረቀትስ የሌላቸው ሰዎች በመንፈሳዊ ህይወታቸው እንዴት ናቸው?
በውጭ የሚኖሩ ልጆች እኔም ራሴ አንድ በውጭ የምኖር ነኝ።
እሺ።
ራሴም ተከራይቼ ነው የምኖረው። አብሮኝ የሚኖሩ ልጆችም ብዙ ልጆች አሉ እኔ ጋር የሚኖሩ። ሁሉም ግን ልጆቹ በሙሉ በመንፈሳዊ ህይወት ያሉ ናቸው። የኔም ቤት ልጆች ሁሉም የሰንበት ተማሪ ልጆች ናቸው።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ሁሉም ሰርተው ያው ቅዳሜ መጥተው እሁድን አርፈን ነው ወደ ስራ የሚገቡት እና ያችን ቅዳሜ እንኳን ሲመጡ ማታ እኛ መዝሙር ጥናት ላይ ነው የምንቆመው ቤት ውስጥ ማለት ነው። እና ያንን መዝሙር ጥናት አጥንተን ጠዋት ተነስተን እዛው ቅዳሴ አስቀድሰን ፕሮግራማችንን ሁሉም በየክፍሉ ይሰራሉ። ቤተክርስቲያን ውስጥ አገልግለን ጨርሰን እንደገና ባለችን ሰዓት ደግሞ ተሰብስበን ደግሞ እንመጣና ቤታችን ደግሞ ያው እንደ ቤተሰባዊ ሆነን ደግሞ እረፍታችን እንግዲህ ያችን የትንሿ ሰዓት ከቤተ ክርስቲያን መልስ ከመጣን በኋላ ቤታችን ያለውን ተቋድሰን አብረን በልተን ተጫውተን የቤተሰባዊ ፍቅርን አሳልፈን እንዴት ነበር ሳምንቱን ያሳለፋችሁት በስራ ላይ ተብለን discuss አድርገን አብረን ተለዋውጠን ፍቅራችንን ተገላልጸን እንደገና ወደ ማታ ደግሞ ሁላችንም ወደየስራ እንለያያለን ማለት ነው።
እግዚአብሔር ይመስገን።
እና በውጪ የሚኖሩ ልጆች ብዙ ነገር ይባላል ቤሩት ላይ እንደምንሰማው ማለት ነው። ግን እንደሚሰማው አይደለም። እግዚአብሔር ይመስገን። በተለይ ቤሩት ላይ ከ195% በቤተ ክርስቲያን ያለ ነው።
እውነት ነው።
ከ195ቱ በቤተ ክርስቲያን ውስጥ በአገልግሎት ያለ ነው ያለው። እውነት ነው። እንደ ድሮ እንደሚወራው አይደለም። በጣም እየሰፋ ነው የመጣው። አገልግሎቱም ደግሞ የዛን ያህል እየሰፋ ነው የመጣው። እግዚአብሔር ይመስገን እና በጣም ጥሩ ነው። ያው ግን ከ105%ቱ ደግሞ በተለያየ ነገር የሚኖሩ ልጆች፣ በውጭ የሚኖሩ ልጆች፣ በሌላ ህይወት ላይ የሚኖሩ ልጆች ይኖራሉ።
እውነት ነው።
ግን በነዛ የተነሳ ደግሞ በነዛ ከ105%ቱ በነሱ የተነሳ ደግሞ በአረብ ሀገር ላይ ያሉ ልጆች እየተባለ በተለይ በውጭ የሚሰሩት እየተባለ ጥሩ ስም አይኖርም።
አይኖርም። እውነት
ግን ያንን ደግሞ እኛ እየኖርንበት ስለሆነ በውጭ የምትኖር ሴት በአሁኑ ሰዓት ቤሩት ላይ እድለኛ ነች ነው የምለው። ምክንያቱም አገልግሎት በሰፊው ታገኛለች፣ እድለኛ ነች።
እውነት ነው።
እና ቤሩት እውነት እግዚአብሔር በሚያውቀው ማለት ነው ቤሩት ገዳም ነች።
እውነት ነው። እንደውም ማዳም ቤት ኮንትራት ሆና ከምትሰራው ይልቅ በውጪ ሆና የምትሰራዋ ቤተክርስቲያንን በሰፊው ታገለግላለች ብዬ ነው የማምነው።
አዎ፣
ምክንያቱም ለሁሉ ነገር ቀድማ የምትደርሰው እሷ ናት። ማዳም ቤት ግን እየሰራን ቶሎ የማንወጣ ልጆች አለን። ለምነን አልቅሰን የምንወጣ ልጆች አለን። እና ያቺ ግን ነይ ስትባል እሺ ለአዳሩም ሆነ ለዋዜማውም ለሁሉ ነገር ቀድማ የምትገኘው በውጭ የምትሰራዋ እህታችን ናት።
በውጭ የምትሰራ ነች።
የአረብ ሀገር ሴት ማለት ለእኔ እንቁ ናት። እኔ ለራሴ እኔ እንቁ ነኝ ብዬ ነው የማስበው። ምክንያቱም ለራሴ ሳላስብ ለቤተሰቦቼ ለሀገሬ የምጠቅም ነኝ። ከራሴ አልፌ ገዳማትን በአሁኑ ሰዓት የምትረዳው አረብ ሀገር ያለች ናት እንጂ አሜሪካ፣ አውሮፓ፣ ካናዳ ያሉት አይደሉም። 100 ብር አምጡ ሲባሉ አሜሪካ የሚኖሩ በጣም ለማውጣት ራሱ ተቸግረው ነው። አረብ ሀገር ግን ለየትኛውም ነገር ቀድማ እጇ የምትሰጠው የአረብ ሀገር ሴት ናት።
እውነት።
እንደዛውም ግን የምትሰደበው የአረብ ሀገር ሴት ናት። እና ይሄ ነገር ቢቆም ለእኔ መልካም ነው ብዬ አስባለሁ። ልፋቷን እንጂ ድካሟን ብዙ ጊዜ አናየውም። ስድብ ብቻ ይቀናናል። ሚዲያ ላይ ብዙ ጊዜ የስድብ ናዳ የሚወርድባት የአረብ ሀገር ሴት ናት። የአረብ ሀገር ሴት ልትከበር ይገባል። አመሰግናለሁ። እግዚአብሔር ያክብርልኝ ጄሪዬ።
አሜን አሜን።
ጄሪዬ አንድ ማህበር አላችሁ።
አዎ።
ምንድን ነው ስሙ?
ድንግል ሆይ ስደቱ በእኛ ይብቃ።
ድንግል ወይ ስደቱ በኛ ይብቃ።
አዎ።
በጣም ደስ የሚል ስያሜ ነው። ይሄን ስያሜ እንዴት ሰየማችሁት?
ይህን ስያሜ ሰየምነው በምክንያት አይደለም ይሄ ስም ይወጣለት። ከዚህ በፊት በሊቢያ ላይ ብዙ እንግልትና ችግሮች ነበሩ። በዛ ምክንያት የተነሳ ይሄ ማህበር ነበረ። ስለዚህ ስሙን ማን እንበለው በማለት የተነሳ በዛን ወቅት ነበር ይሄ ማህበር የተመሰረተው ማለት ነው። ስለዚህ አዎ የታረዱት ሳይሆን ከዛ በፊት የሆነ ችግር ነበር ሊቢያ ላይ ማለት ነው።
ሊቢያ ላይ የታረዱት ወገኖች okay። በእኛው በኢትዮጵያኖች ነው ወይስ በሌሎች?
በኢትዮጵያኖች ላይ በስደት ላይ የሚሄዱ በኢትዮጵያኖች ላይ ችግር ነበረ። ስለዚህ በዛን ወቅት ስለነበረ ይሄ ማህበር የተመሰረተው በዛ አጋጣሚ ስለነበር መማፀን ነው። ድንግል ሆይ ስደቱ በእኛ ይብቃ። አሁን አንዳንድ ልጆች ብዙ ጊዜ ድንግል ሆይ ስደቱ በእኛ ይብቃ እንዴት ይባላል? እንዴት በእኛ ይበቃል ስደት ይላሉ። እንደዛ ሳይሆን እኛ እመቤታችንን በእመቤታችን ስም ማለት ነው ጽዋ ያዝ ነው። በእመቤታችን ስም ይዘን መማፀን ነው እመቤታችንን። ድንግል ሆይ እባክሽ ድንግል ሆይ ስደቱ በእኛ ይብቃ ብለን የሰየምነው ስም ነው ማለት ነው።
Okay፣ በጣም ደስ ይላል። በዛ ማህበር እንዴት ነው የምትሰባሰብ? መቼስ ጊዜና ወቅት የላችሁም፣ ግን እንዴት ነው እየተሰባሰባችሁት ያላችሁት? ማህበር ውስጥ ምንድን ነው አላማው? የዛ ማህበር የጽዋ ማህበር ነው ወይስ የማህበራዊ ማህበር ነው? ያው የጽዋ ማህበር እና ማህበራዊ ማህበር ይለያያልና እንዴት ያንን ነገር እስቲ ግልጽልጽ አድርገሽ እንድታስረጂ።
Okay፣ የኛ ማህበር ድንግሎች ስደቱ ይብቃ ማህበራችን የጽዋ ማህበር አለ። በኦንላይን ላይም 24 ሰዓት አገልግሎት አለን። ከጠዋቱ 5 ሰዓት ጸሎት ከመልቀቅ ጀምሮ ሙሉ ቀን ሰዓታትን ጸሎት ድርሳናት እየተደረጉ ጉባኤያት አሉን። በሳምንት አንድ ቀን ጥያቄና መልስ እዚሁ አረብ ሀገር ማለት ነው።
በምንድን ነው የምታካሂዱ?
በኦንላይን ላይ በዋትሳፕ ቤሩት ላይ ብቻ አይደለም ያለን፣ ዱባይ ላይም አለን፣ ኳተር ላይም አሉን፣ ኩዌት ላይም አሉን፣ ሳውዲ ላይም አሉን፣ ጣሊያን ላይም አሉን፣ አሜሪካ ላይም አሉን፣ ኢትዮጵያ ላይም አሉን። በኦንላይን ላይ ዓለም አቀፍ ነው ያለው።
ዓለም አቀፍ ነው ማለት
በኦንላይን ላይ ነው በዋትሳፕ የምናገለግለው። አገልግሎት አለን። አገልግሎት አይቋረጥም፣ ጉባኤ አይቋረጥም። እስከ ምሽቱ 12 ሰዓት ተኩል በኢትዮጵያ ከምሽቱ 6 ሰዓት ተኩል ድረስ አገልግሎት አለን ማለት ነው። ሙሉ ቀን ይገለገላል። ጠንካራ ማህበር ነው። በሳምንት አንድ ቀን ጥያቄና መልሶች አሉን። መነባነብ ይቀርባል፣ ድራማዎች ይቀርቡናል። አንዳንድ አባቶችንም እናቀርባለን። ጉባኤዎች ብዙ ነገር ብቻ የምናስተላልፍበት አለን በትምህርቱ ላይ ማለት ነው። እንደገና በጎኑ ደግሞ ጽዋ ማህበርም አለ። ጽዋ የምንጠጣው በወር አንድ ቀን ነው።
እዚህ ሊባኖስ
ሊባኖስ ውስጥ ያለ ነው። ሁሉም በወር አንድ ቀን ነው። እመቤታችንን አስደግፈን ማለት ነው። እመቤታችን እሁድ ቀን ከዋለች እሁድ ቀን እናከብራለን። እመቤታችን ደግሞ እሁድ ቀን ካልዋለች ያው ሰኞ ማክሰኞ ከዋለ እሁድ ቀን እረፍት ስለሆነ እሁድ ቀን ነው የምናስደግፈው ማለት ነው።
ወደዚህ ቀረብ አድርግታችሁ
ሰኞና ማክሰኞ ከሆነ ወደዚህ እናደርገዋለን። ሮብና ሐሙስ ደግሞ ከሆነ ወደዛ ነው እሁድ የምናከብረው ማለት ነው። ስለዚህ እመቤታችንን ጽዋችንን ይዘን እሁድ ቀን ኪዳን እናደርስና ያው ሁላችን ቤተክርስቲያን አገልጋይ ስለሆንን በወር አንድ ቀን ኪዳን እናደርስና ተመልሰን ወደ ማህበራችን እንሰበሰብና የጸሎት ሙሉ ፕሮግራም ይደረጋል። በእለቱ የነበረውን ቀኑ ማለት ነው የቀኑ ትምህርት እናስተላልፋለን። ድራማዎችም አሉን በማህበራችን ላይ ጭውውቶች አሉን። እሱን ሁሉ እናደርግና ጉባኤያችንን እናድርገን ብዙ የምንሸጣቸውም አሉን፣ ሽያጭ ክፍሎችም አሉን። የወር ክፍያ የሚከፍል የሚከፍላል፣ ሽያጭ ክፍል የሚገዛ እቃ እንሸጣለን። ምን እንላለን? ይሄን ጨርስና ደግሞ እንደገና እቃችንን ሰባስበን ደግሞ ወደ መዝሙር ጥናት ደግሞ ተመልሰን እንሄዳለን። ወደ ቤተ ክርስቲያናችን ደግሞ ሰንበት ትምህርት ቤት ጥናት ደግሞ ተመልሰን ከሰዓት ደግሞ እዛ ሮጠን እንሄዳለን ማለት ነው።
ይሄ ሁሉ የምታደርጉት እዚህ ሊባኖስ ውስጥ ያላችሁ ማለት ነው።
በአንድ ቀን ቤሩት ላይ። ቤሩት ውስጥ።
ሌሎችስ አሁን ዱባይ፣ ሌላ ሳውዲ ምናምን ብለሽኛል ቅድምና እነሱ ማህበር አለ ወይስ እነሱ ኦንላይን ብቻ የሚገናኙት?
አይደለም፣ በጽዋ ላይ እነሱም አላቸው። በወር አንድ ቀን በእመቤቴ ይገናኛሉ።
እዛው በሀገራቸው
እዛው በሀገራቸው ላይ እነሱም በኦንላይን ላይ ይገናኛሉ ማለት ነው። ኢትዮጵያ ላይም ደግሞ ያው 6 ኪሎ ቅዱስ ማርቆስ ሆስፒታል ማነው ቤተክርስቲያን የካቲት 12 ሆስፒታል አጠገብ በወር አንዴ እዛ ይገናኛሉ ማለት ነው። አባቶችም አሉ።
Okay፣ ከዚህ ሲሄዱ እዛ ኢትዮጵያም አለ
አለን ማህበሩ ኢትዮጵያም አለን መሰረት አለን ማለት ነው።
ቅድም አንስተሽልኝ ነበር ሽያጮች አሉ፣ እንዲሁም ደግሞ በወር የምንሰበስባቸው የተወሰነ የጽዋ እንትን አለ ብለሽናል። ያስ ገቢው ምንድን ነው የምታደርጉበት? የሽያጩስ ገንዘብ ምንድን ነው አላማው? የት ነው የሚውለው?
አዎ አላማ አለን እኛ። አላማችን ትልቅ ነው። አላማችን እግዚአብሔር ቢፈቅድና ቢወድ በህይወት ብንኖርና ብናየው ደስ ይለን ነበረ። ግን እኛም ብናልፍም ደግሞ ለልጅ ልጅ ልጆቻችን ደግሞ ጥለን ለማለፍ ነው ያለን አላማችን እቅዳችን ማለት ነው። በአሁን ሰዓት እየሰራን ያለ ነው ማለት ነው። የምንረዳው ሰዎች አሉ ኢትዮጵያ ውስጥ ማለት ነው። በአመት ሁለቴ ገዳማት ውስጥ የምናበላው አለን፣ የምንረዳቸውም አሉን ማለት ነው።
የት የት ገዳማት ትረዳላችሁ?
ኢትዮጵያ ያሉት ናቸው እየሄዱ የሚሰጡልን። እኛ እዚህ ስለሆነ እነሱ ናቸው እየሄዱ በየገዳማት የሚሰጡልን ማለት ነው።
አንድ ገዳም ሳይሆን በየአመቱ ይቀያየራል።
ይቀያየራል ገዳም። አሁን ከዚህ በፊት ወደ ሆሳህና መስመር ነጠላ እንኳን ለብሰው የማያስቀድሱበት ቤተክርስቲያን ነበረ። ጊዮርጊስ ቤተክርስቲያን ነው ያለው ማለት ነው። ሆሳህና መስመር ነው እና እዛ ላይ እንኳን ነጠላ ለብሰው የማያደርጉት ሊቀድሱ ሊቆርቡ ሲሄዱ ነጠላ የላቸውም። እነዛ ሄደው እዛ እንግዲህ ጫካ ነው፣ ማንም የማይሄድበት ውስጥ ነው፣ ወደ ሆሳዕና መስመር ማለት ነው። እዛ ድረስ ሄደው ለቤተ ክርስቲያኑ ብዙ አስተዋጽኦ አድርገናል። ልብስም ደግሞ ከዚህ ከየመዳብ ቤት ከየልጆች ላይ እየሰበሰብን ካርጎ እያደረግን ኢትዮጵያ እንልክና በየገዳማቱ እንረዳለን። በየጸበል ላይ ላሉትም እንልክና እንረዳለን ማለት ነው።
በጣም ጥሩ ስራ ነው የምትሰሩት ነው።
አዎ በአሁኑ ሰዓት ደግሞ ወደ 12፣ 11፣ 12 የሚሆኑ አዛውንቶች ወራዊ ወጪ ራሳችን የምንችላቸው ማለት ነው የምንረዳቸው፣ ቤት ለቤት የምንረዳው ወደ 12፣ 11፣ 12 የሚሆኑ ቋሚ ሰዎች አሉን ማለት ነው። እና ያ ነው። እንደገና ደግሞ አሁን ያው በማህበሩ ስም ደግሞ ትንሽ መንቀሳቀሻ ነገር እንደ ሱቅ ነገርም ከፍተናል ኢትዮጵያ ላይ ማለት ነው። ወደፊት ደግሞ ያው እንትኖችን ለመክፈት እቅድ አለን። ቤተክርስቲያንም ለመስራት፣ እነዚህ የቆሎ ትምህርት ቤት የሚማሩበትን ማለት ነው፣ አብነትን ትምህርት ቤትን የመክፈት እቅድ አለን። ከጎኑ ደግሞ አብነት ተምረው ደግሞ ወደፊት አብነት ተምረው ሲጨርሱ ደግሞ ያው ዩኒቨርሲቲ ስለሚያስፈልጋቸው ከጎኑ ደግሞ እዛው የሚገቡበት ዩኒቨርሲቲ እሱን እናደርጋለን። እሱን ደግሞ ስንጨርስ እግዚአብሔር ቢፈቅድና ቢወድ ደግሞ ወደፊት ደግሞ በስማችን ደግሞ ትልቅ ቤተክርስቲያን ለማሰራትም እቅድ አለን ማለት ነው።
እግዚአብሔር አምላክ የልባችሁን መሻት ይፈጽም።
አሜን።
በጣም ደስ የሚል ማህበር ነው።
በቤሩት ውስጥም ብዙ ቦታ እየረዳን ያለ ነው። በየዚህ አድባራቶች አሉ። በየአድባራቱ ላይ ብዙ በየአድባራት ላይ እንቅስቃሴ እናደርጋለን። ማህበራችንን በማስመልከት የተነሳ ማለት ነው። በዚህ በኤምባሲም በኩልም የተቀመጡ ልጆችንም በመርዳት፣ የሳምባ ነቀርሰኞችንም የተቀመጡትንም ሄዶ በመጠየቅና የሚያስፈልጋቸውን ነገር በማድረግ፣ አንዳንድ ልጆችን ደግሞ እንዲሁ ቤት ለቤት የተረዱ የተቸገሩ ልጆችን በመርዳት፣ ብዙ ነገሮች ብቻ ብዙ ብዙ ነገሮችን የምናደርገው አለ። ቤተክርስቲያንን በምትፈልገው በኩል ከጎኗ እንቆማለን። ሰፊ ነው አገልግሎታችን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በጣም ሰፊ ነው አገልግሎቱ።
በእውነት እግዚአብሔር አምላክ አሁንም እንደናንተ ያሉት እህቶቻችንን ያበርታልን።
አሜን።
ሌሎቹንም በምክንያት እንደናንተው ይጥራል፣ እኛንም አጽንቶ ያቆየን። እንግዲህ እስካሁን ስንጨዋወት ደስ በሚል ሁኔታ እያጫወትሽን ቆይተሻልና እስኪ አሁን ደግሞ ወደ ራስሽ ልመልስሽና የሰው ልጅ በአንድም በሌላ መንገድ ይደሰታልም ያዝናልም እና ብዙ ገጠመኞች አሉን እኛ ሰዎች ስንባል። እስቲ ከገጠመሽ ደስታና ሀዘን አንዳንድ አድርገሽ የማትረሻቸው፣ ይህንን ቀን አልረሳውም፣ ይህንን ቀን የተደሰትኩበት ብለሽ እስቲ አጫውችን።
እኔ ያው ረጅም ጊዜ እዚህ ሀገር ላይ ስለቆየሁኝ ብዙ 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 ገጠመኞች አሉኝ። እጅግ ብዙ ማለት ነው። አውርቼ የማልጨርሰው ብዙ ነገሮች አሉኝ ማለት ነው። ከዛ ሁሉ ግን የማረሳው ቢኖር ያው በህይወት የተረፍኩበትን ማለት ነው። የዛሬ almost 5 ዓመት አካባቢ ይሆናል። እንደውም ይኸው አሁን ነሐሴ ቡሄ መጣ ማለት ነው። እና የቡሄን ዳቦ ሙልሙል እጋግራለሁ ሁሌም ማለት ነው፣ በአመት በአመት። እና ሙልሙል ዳቦ እየጋገርኩኝ ጋዝ ፍሩን ማለት ነው፣ እሱን ከፍቼ የታችኛው ፍሩኑ ክፍት አድርጌ ትቼዋለሁኝ። እና ጋዝ መለኮሻ ላይተር ላመጣ ሄድኩኝ ወደ ሳሎን ማለት ነው። ሄጄ ላይተሩን እስክፈልግ ድረስ ለካስ ጋዙ ወጥቶ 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 ሞልቶታል ፍሩኑን ማለት ነው። እና ላይተሩን ብቻ ይዤ መጥቼ ጎንበስ ብዬ ፍሩኑ ውስጥ ላይተሩን ሰደድኩትኝ። ስሰደው እንዳለ ጋዙ እንዳለ ወደ ላይ ዘለለ። ራሱ ምድጃው ትልቁ ምድጃ ማለት ነው። ዱዋ ብሎ ጮሆ ወደ ላይ ዘለለ። ሲዘል እንግዲህ እኔ እሳት ውስጥ ነኝ፣ ቪዲዮም ተቀርጿል አለ ማለት ነው። እና ያኔ ከውስጡ የወጣው እሳት ነው የወጣው፣ ቀይ እሳት ከፊቴ ላይ እንዲሽው ብሎ አልፎ ወደ ላይ ወጥቶ ቪዲዮ ልጆች ቀርጸውታል ማለት ነው። እና ያንን አረሳውን መቼም ማለት ነው። እና እግሬንም ስለሚያመኝ እንዴት ብዬ እዚህ ጋር የቆመ ባሊ ነገር ነበር፣ እንዴት እንደዘለልኩት ራሱ አላቀውም። ያን እድሜ ልኬን የማረሳው ነው። እግዚአብሔር ግን ድንቅ ስለሆነና የሰማዕቷን የቅድስት አርሴማንም መዝሙር በትልቁ ከፍተን ስለነበረ እነሱ ናቸው ያዳኑኝ ማለት ነው። እግዚአብሔር ነው የደረሰልኝ። ሰማዕቷ ነች ከለላ ያደረገችልኝ ማለት ነው። እና ይሄ እሳቱ ፊቴን ሲመታው ፊቴን አልነካውም፣ ጸጉሬን ግን ከፊቴ ያለውን ይሄንን እንደዚህ አነሳው፣ የፊቴን ጸጉር ማለት ነው። እና ፎቅ ላይ ነበረን፣ ታች ያሉ ሰው ሁሉ እስኪመጣ ድረስ ምንድን ነው የጮኸው ብሎ ሰው ሁሉ እስኪደነግጥ ድረስ ይሄን መቼም አልረሳውም። መቼም መቼም በህይወቴ የምረሳው አይደለም እና ይሄን አልረሳውም።
እንኳን ተረፍሽልን።
ገጠመኝ ይሄ ነው። እግዚአብሔር ይመስገን። እግዚአብሔር ብዙ ነገር የሚሰራው ስራ ስላለ ነው በእኔ ላይ እስካሁን ያቆየኝ ማለት ነው።
እውነት ነው።
ብዙ ገጠመኞች
እግዚአብሔር ምክንያት አለው ለሁሉም ነገር።
ቤሩት ላይ ብዙ ብዙ ገጠመኞች አሉኝ። ግን እግዚአብሔር ከብዙ ነገር ያተረፈኝ ልጅ ነኝ። እኔ በቤሩት ላይ ብዙ ነገር አይቻለሁ። እግዚአብሔር ግን እሱ የሚሰራው ነገር ስላለ ለካስ ለቤቱ ባሪያ ሊያደርገኝ ስለፈለገ በብዙ ነገር ጠብቆኛል። እኔ በብዙ ነገር እግዚአብሔር ይመስገን።
እንኳን ተረፍሽልን ጄሪ።
አሜን።
ግን የሚያሳዝን ገጠመኝ ነው በእውነት። መልአኩ ቅዱስ ገብርኤል ሰለስቱን ደቂቃን እንዳተረፈ ሁሉ አንቺንም አድኖሻል።
አድኖኝ ያው ማረከኝ ለራሱ።
እግዚአብሔር ይመስገን።
አሜን።
እስቲ የተደሰትሽበት ቀን?
የተደሰትኩበት ቀን እንግዲህ የቱን አንስቼ የቱን እንደምጥል አላቅም። ያው ከምንም በላይ ህይወት ነውና የሚያስደስተው ህይወት ስትኖር ነው ሌላውንም ደስታ የምናየው ማለት ነው። ለኔ በህይወቴ የተደሰትኩበት ቀን የምለው ቢኖር በሰንበት ትምህርት ቤት ተምሬ፣ ምክንያቱም ሰንበት ትምህርት ቤት እንዳልኳቸው ያው ቅድም አጫውቻቸዋለሁ፣ ይሄን ያህል ትኩረት የለኝም ነበረ እና ታናሽ እህቴ አብረን ነበር ሰንበት ትምህርት ቤት ውስጥ የምንማረው። እሷ ስትማር እኔ ስፎርፍ፣ ስወጣ፣ ስጠፋ ምን ስል እሷ ገፋችበት። እሷ ጎበዝም ስለነበረች፣ ድሮም በቤተ ክርስቲያን ያደገች ስለነበረች እሷ ገፋችበትና እሷ ቀድማኝ ተመርቃ እኔ ስወጣ እንደገና ስመጣ ሲሄድ በቃ መጨረሻ ላይ ያው የእሷን ምርቃቷን አገልግሎቷን ሳይ እልህ፣ አንዳንዴ የመንፈሳዊ ቅናት ሲኖር ደስ ይላል። እልህና ቅናት ይዞኝ፣ ወኔ ይዞኝ በቃ ወጥሬ መማርና ያስኩኝ ማለት ነው። ብዙ ትምህርቶች እግዚአብሔር ይመስገን በቤሩት ላይ መቼም ዝም ብሎ ሰንበት ተማሪ አይኮንም። ብዙ ትምህርቶችን የምንማሮች አሉ። ጥሩ ጥሩ አስተማሪዎችም አሉን። ብዙ መንፈሳዊ ነገሮችን አግኝተንባቸዋል በእነሱም ማለት ነው። ስለዚህ ያንን ትምህርት ተምሬ እግዚአብሔር ይመስገን ለምርቃት በቅቼ ልክ የምርቃቴ ቀን ሲደርስ ያንን ቀን በህይወቴ የማረሳው ቀን ቢኖር የምርቃቴ ዕለት ነው።
እግዚአብሔር ይመስገን። አዎ፣ መቼም አይረሳም።
መቼም የምረሳው አይደለም። በዚህ አጋጣሚ የምናገረው ማለት ነው ቤተሰቦቼን ማለት ነው። ፎቶ ልኬላቸው፣ ቪዲዮ ልኬላቸው ያው በመንፈሳዊ ሕይወት ስለማያውቁኝ ደንግጠዋል። እውነትም መስሏቸዋል፣ ውሸትም መስሏቸዋል። እውነት እሷ መንፈሳዊ ሆና ነው ወይ ውሸቷን ነው እያሉኝም ነበር። ከዚህ በፊትም ደግሞ አንደኛዋ እህቴ፣ ታናሽ እህቴ በፊት ገብርኤል ላይ ስታገለግል የነበረች ስለነበረ ሊባኖስ ውስጥ ነበረች።
እዚህ ሊባኖስ ነው?
የቅዱስ ሚካኤል አገልጋይ ነች። አሁንም ድሮም አዲሱ ሚካኤል ኢትዮጵያም ታገለግል ነበር።
የት? ኢትዮጵያ ነው?
እዚህም መታ በቤቱም ነበረች። አሁንም እዛው ታገለግላለች ማለት ነው። እና እሷ እዚህ በነበረችበት ሰዓት ሁለቱ እህቶቼ በነበሩ ሰዓት መንፈሳዊ ነኝ እኔ፣ ታናናሾቼ ናቸው ሁለቱ፣ እና መንፈሳዊ አልነበርኩኝም ያኔ።
ዓለማዊ ነበር።
ዓለማዊ ላይ ነበርኩ። ሁለቱም በመንፈሳዊ ሆነው እኔ ግን ዓለማዊ ነበርኩ። ታላቃቸው ነኝ እና በቃ አያምኑኝም ነበር። አሁን ያችኛዋ ትንሿ ኢትዮጵያ ከሄደች በኋላ ነው እሷ ከሄደች በኋላ እኔ መንፈሳዊ ሆንኩኝ ማለት ነው። መንፈሳዊ ሆኜ ሲያዩ ሲላክላቸው በፍጹም አናምንም፣ እሷም በፍጹም መንፈሳዊ አትሆንም እሷም ብላኝ አላምንም ብላኝ ነበር ለብዙ ለረጅም ጊዜ ማለት ነው። እና ያው አንዳንድ ጓደኞቿ ስለነበሩ አብረን ስናገለግል ምን ስንል ፎቶ እየላኩላት ምን ሲሏት አምና በቃ ሀሴት ነው ያደረገችው። ቤተሰቦቼ እጅግ በጣም ከምላችሁ በላይ ቤተሰቦቼ በእኔ አገልግሎት በጣም ተደስተዋል። እጅግ በጣም ከምለው በላይ ማለት ነው።
እንኳን ቤተሰብ
እና ያንቺን ቀን አረሳውም አረሳውም። እንኳን ቤተሰቦቼ ያው ጓደኞቼ ብዙ አሁን እኔን አይተው ብዙ የመጡ ልጆች አሉ። እኔን አይተው ማለት ነው፣ ያውቁኛል ድሮ።
መንገድ ከፈትሽላቸው።
አዎ፣ ለብዙ ሰው ትምህርት ሆኛለሁኝ እኔ ማለት ነው። እኔን አይተው የመጡ ልጆች ብዙ ልጆች አሉ፣ በቤቱ የኖሩ ልጆች እግዚአብሔር ይመስገን። አሁንም እኔን የሚያውቁ ልጆች ቤሩት ላይ በድሮ ህይወቴ የሚያውቁኝ ልጆች እኔን እያዩ ወደ ቤቱ ቢመጡ፣ ቢማሩ፣ ቢሰበሰቡ፣ ቢሆኑልኝ እኔ ደስ ይለኛል። እኔን ያዳነ አምላክ ደግሞ እነሱንም ይጎብኝልኝ እላለሁ። ጓደኞቼን እህቶቼን ይጎብኝልኝ እላለሁ። እግዚአብሔር መቼም ጥሪው በብዙ ነውና እነሱንም ይጎብኝልኝ እላለሁ።
አሜን።
ያችን ቀን አረሳም በህይወቴ ለማለት ፈልጌ ነው በሰፊው የተናገርኩት ማለት ነው።
በጣም ደስ ይላል። እኛም ደስ ብሎናል።
አሜን።
እግዚአብሔር አንቺን የመሰለች እህት ስለሰጠ እግዚአብሔር ይመስገን ስለ ሁሉ ነገር።
አሜን።
ቅድም እንደ አጫወትሽን በዓለማዊ ሕይወት በምትኖሪ ሰዓት ብዙ ባልንጀሮች ይኖሩሻል እና አሁን ደግሞ በመንፈሳዊ ሕይወት ስትኖሪ እነዛ የበፊት ባልንጀሮችሽ ምን ይሉሻል? ምን አስተያየት ይሰጡሻል?
ያው ቤተክርስቲያን ብዙ ጊዜ ስለሚመጡና እነሱም በአገልግሎት ላይ ስለሚያዩኝ በጣም ነው የሚገረሙት፣ በጣም ነው የሚደነቁት። እጅግ በጣም ያኔ የሚደነቁትና የሚገረሙት በደስታ ነው እና በጣም ነው ደስ የሚላቸው ከምልሽ በላይ ማለት ነው። ምክንያቱም ያው አብረን የነበረን ጊዜ ስለሚያውቁ እንዴት በአንዴ በቃ እንዴት ነው በአንዴ ተለውጣ ጄሪ በቤተ ክርስቲያን ውስጥ ኖረች ብለው ግን በቃ እቅፍ እያደረጉ ነው በአገልግሎት ላይ ሲያገኙኝ ጄሪዬ ብለው ጠርተው እቅፍ አድርገው ነው የሚስሙኝ እና በጣም ነው በቃ የሚገረሙት። አጠገባቸው ላሉት ሁሉ ጄሪ እኮ ጓደኛችን ነበረች ድሮ እንደዚህ ነው፣ እሷ ግን ይኸው እግዚአብሔር ሲመርጣት እኮ ነው ወደ ቤተ ክርስቲያን የመጣችው ይሉኝ እያሉ ያወራሉ ጓደኞቻቸው ማለት ነው። እናንተ ዝም በሉ በቃ እግዚአብሔር እኮ ሲጠራ እንደዚህ ነው፣ አንድ ቀን እናንተንም ይጎበኛችኋል፣ አይዟችሁ ምናምን ብዬ ጥያቸው አልፋለሁ። እና በጣም ነው ደስ የሚላቸው እጅግ በጣም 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 ነው ደስ የሚላቸው።
በጣም በጣም ደስ ይላል። እግዚአብሔር አምላክ እነሱንም ይጥራልንና እግዚአብሔር አምላክ ብዬ እጅግ በጣም አመሰግናለሁ።
አሜን አሜን።
እግዚአብሔር ያክብርልኝ። በእውነት ከአንቺ የህይወት ተሞክሮ እኔ ራሱ እጅግ ብዙ ነገሮችን ቀስሜበታለሁ። እንዲሁም ደግሞ ተመልካቾቻችን ይሄንን ፕሮግራም የሚያዩ ብዙ ወገኖች ይኖራሉና ከአንቺ የህይወት ተሞክሮ ብዙ ነገር ይቀስማሉ ብዬ ተስፋ አደርጋለሁ። እግዚአብሔር አምላክ አሁንም ረጅም እድሜ ያድልልን፣ በቤቱ ያጽናልን። የመንግስቱ ወራሾች ደግሞ እኛንም ያደርገን። እኛም ያለነው በቤቱ ያጽናን። ወደ ውጭ ያሉትም ደግሞ እግዚአብሔር አምላክ ወደ ቤቱ መልሶ በአንድ ልብ ሆነን በአንድ ምስጋና እግዚአብሔር የምናመሰግንበት ያደርገን፣ የመንግስቱ ወራሾች ያደርገን።
አሜን።
እንደው በዚህ አጋጣሚ ማመስገን የምትፈልጊው ሰው ካለ እድሉን ላመቻችልሽና አመስግኝ።
መልካም። በዚህ አጋጣሚ ላመሰግን የምፈልገው በህይወት ቢኖርልኝ ውዱን አባቴን ማሞ ወዳጄነህን ላመሰግነው እፈልጋለሁኝ። ምክንያቱም አሁን በዚህ ጊዜ በመንፈሳዊ ቤት ሆኜ በህይወት ኖሮ ቢያይኝ ኖሮ አባቴ ምን ያህል ደስተኛ እንደሚሆን አላቅም። ምክንያቱም ቤተሰቦቼ በኦርቶዶክስ ሃይማኖት የጸኑና ብርቱ ናቸው። በጽዋ ማህበር ላይም ያሉ ናቸው። በህይወት እያለ ከድሮም ጀምሮ ረጅም ጊዜ ሆኗቸዋል። በስጋ ደሙ ታትሞ የነበሩ ስለነበረ እኔ በመንፈሳዊ ህይወት ላይ ሆኜ አያቀኝም አባቴ እና በአሁን ሰዓት ቢኖር ኖሮ ምን ያህል ውስጡ ደስተኛ እንደሚሆን አውቃለሁኝ። ስለዚህ ያው በመንፈስም ቢሆን አባቴ ያየኛልም ይሰማኛልም። ስለዚህ አባቴን ላመሰግን እወዳለሁኝ።
በጣም ደስ ይላል።
በሁለተኛ ደረጃ ውዷን ደግሞ እናቴን ለፍታና ደክማ ያሳደገችኝን እናቴን እጅግ ከልብ በጣም እናቴን በጣም ነው የምወደው በዚህ አጋጣሚ ማለት ነው። በጣም እና እናቴን ክፉ አይንካብኝ፣ ረጅም እድሜ ከጤና ጋር እንዲሰጥልኝ እመኛለሁ።
አሜን።
እንዲሁም ሁለት ወንድሞቼን የምወዳቸው፣ የማከብራቸው፣ የምሳሳላቸው እንደ አይኔ ብሌን ለማያቸው ወንድሞቼን እንዲሁም ትንሹን ወንድሜን ከውድ ባለቤቱ ከነ ልጁ እህቶቼንም በጣም ላመሰግን እወዳለሁኝ። እህቴንም ከነ ባለቤቷ ከነ ልጆቿ ላመሰግን እወዳለሁኝ። ይሄ እድሉ ከተሰጠኝ። በስደት ላይ እየኖርኩኝ ደግሞ አብረውኝ የኖሩ ልጆች የቤቴ ልጆቼ የስደት ልጆቼ እጅግ በጣም አድርጌ ላመሰግናቸው እወዳለሁኝ። ብዙ ነገር አብረን አሳልፈናል፣ ተደጋግፈን ኖረናል። እናትና ልጅ ሆነን ብዙ ነገር አሳልፈናል። የነሱንም ደስታቸውን እግዚአብሔር አምላክ እንዲያሳየኝ እፈልጋለሁኝ። እድሜም ሰጥቶን ሀገራችን ገብተን ደግሞ እዚሁ ያለንን ፍቅርም እናትና ልጅ እንደሆንን ተያይዘን ሀገራችን ላይንም እግዚአብሔር ቢፈቅድ በደስታውም በሀዘኑም አብረን መለያየት አልፈልግም፣ ከነሱ ጋር ማጣት አልፈልግም እነሱን። እንዲሁም ደግሞ ድንግል ሆይ ስደቱ ይብቃ፣ ማህበርተኞቼን በሙሉ ከአባት ጀምሮ ማለት ነው፣ ከአባታችን ጀምሮ ማህበርተኞቼን በሙሉ እወዳቸዋለሁኝ፣ አከብራቸዋለሁ፣ እንዳጣቸው አልፈልግም፣ አመሰግናቸዋለሁ። እንደገና ደግሞ መርሳት የሌለብኝ በመንፈሳዊ ሕይወት ላይ ገና ወደ ሰንበት ትምህርት ቤት ሳልመጣ ኃይልና ጉልበት የሆነችኝ እህቴ የምታበረታኝ በብዙ በመንፈሳዊ በጥያቄዎች በምን የምታበረታኝ ትዕግስት ዘሩ ሳላመሰግናት አላልፍም። በጣም ኃይሎኛ ሆናኛለች፣ በቃ አግዛኛለች በጣም እና እኔም እሷ የምትለው ነገር በጣም ይገባኝ ነበረ፣ ደስ ይለኝ ነበረ። በቃ መጠየቅም ወድ ነበር ጥያቄ እሷን ማለት ነው። ሳትሰለች ደከመኝ ሳትል ምላሿን ትሰጠኝ ነበረ።
አሉ። እነ ሙዬም ድሮ ሰንበት ትምህርት ቤት የነበሩ እነሱም ሁሉም አሉ። እነሱን ሁሉ እና ደግሞ በሰንበት ትምህርት ቤት ውስጥ ትምህርት ቤት እያለሁኝ መምህሮቼን ማሚትን ሳላመሰግን አላልፍም። ብዙ እውቀት አግኝቼባታለሁ። ብዙ ትምህርት አግኝቼባታለሁኝ። በጣም ከልቤ ነው የማመሰግናት። በጣም ብዙ ነገር አግኝቼባታለሁ፣ ተምሬባታለሁ። እንዲሁም ደግሞ ውብዬ መምህሬ ነች። እሷንም ሳላመሰግን አላልፍም። ከዛ ደግሞ ያው ሰንበት ትምህርት ቤት ያለሁበትን የደብረ ሲናን ሰንበት ተማሪዎችን ሁሉንም አገልጋዮቹን በየክፍሉ ያሉትን በሙሉ ማለት ነው፣ ከአባቶቼ ጀምሮ እስከ ዲያቆናት በሙሉ ያሉትን ላመሰግን እወዳለሁኝ። እንዲሁም በየአድባራት ላይ ያሉትን አገልጋዮች በሙሉ ከአባቶቼ ጭምር ከዲያቆኖች ጭምር እነሱንም ላመሰግን እፈልጋለሁኝ። በአጠቃላይ ያው ቤሩት ውስጥ ብዙ ሰው ያቀኛል። እንግዲህ ቤሩት ውስጥ የሚያውቁኝም የማያውቁኝም ሁሉንም ላመሰግን እፈልጋለሁ። ይህን እድል ሰታኝ፣ ክብር ሰታኝ፣ ቦታ ሰታኝ ለዚህ ስላቀረበችኝ ከልብ አመሰግናታለሁኝ። ከልብ ነው የማመሰግነው። እሷም እንግዲህ እህቴም የሰንበት ትምህርት ቤት ጓደኛዬም እህቴም ነች። እንግዲህ እሷም ይኸው አጠገቤ ትገኛለች። ዘማሪት ትዕግስት ኃይሉ ትባላለች። አመሰግናለሁኝ ያለሁ።
እግዚአብሔር ይመስገን፣ በጣም አመሰግናለሁ። እኔም ፕሮግራማችን ይሄንን ይመስል ነበረ። በእውነት ከእህታችን ብዙ ነገሮችን ተምረናል። የእሷን የህይወት ተሞክሮ ይዘን ወደ ቤቱ ያልመጣን እህቶቻችን ደግሞ መተን በቤቱ ተመላልሰን የምንፈልገውን ጥያቄ እየጠየቅን ከአባቶቻችን ከመምህሮቻችን ስር ቁጭ ብለን ኦርቶዶክስ ተዋሕዶ እምነታችንን ልናውቅ ለጥያቄ መልስ ሊኖረን ዝግጁ ልንሆን ይገባልና ወደ ቤቱ መተን ያለንም በቤቱ የምንመላለስም ጥያቄ መጠየቅ የምንፈልገውን እየጠየቅን አባቶቻችን እግዚአብሔር አምላክ ሰጥቶናልና ልንማር ይገባናል። ስለነበረን ቆይታ እጅግ በጣም እናመሰግናለን። በሌላ ፕሮግራም ሳምንት እስክንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር።